የዚህች ቪዲዮ ርዕስ የከሰረ ጳጉሜ።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ።
አንቲ ውእቱ መሶበ ወርቅ ንጹሕ።
እግዚአብሔርን ጥራው በመከራ ጊዜ፣ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ፣ እግዚአብሔርን ጥራው። አመሰግን ዘንድ እነሳለሁ በእኩለ ሌሊት፣ እንዳመሰገነ ነቢዩ ዳዊት፣ በንጹሕ ልቦና እንደ መላእክት። እግዚአብሔርን ጥራው።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የ2 ዓመቱ 12 ሰዓት ይሆናል። የ4 ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚያው አጋጣሚ።
የዚህች ቪዲዮ ርዕስ የከሰረ ጳጉሜ። ታሪክ ወዲህ ነው። 18 አልፎኛል፣ ተመርቄያለሁ፣ በራሴ ላይ ማዘዝ እችላለሁ ብያለሁ። ነፍሱን ይማረውና አያቴ ያለሱ ፍቃድ ለመጀመሪያ ጊዜ የበዓል eve ን ወይም ደግሞ የአዲስ ዓመት መግቢያ የሆነችዋን ዕለት ከጓደኞቼ ጋር ልዝናና ሽቅርቅር ብያለሁ። ከቤተሰብ ቁጥጥር ነፃ በሆነ ምሽት ልበላ፣ ልጠጣ፣ ልዝናና፣ ልጨፍር ራሴን ሙሉ ዝግጁ አድርጌያለሁ። ታዲያ የ eve ዋ እንዳታንሰኝ 2-3 ቀን በጓደኛ የጓደኞች ቤት እንደማሳልፍ አስቀድሜ አስፈቅጃለሁ። መቼ? በጳጉሜ ወር። እንደምንም ታዲያ ከቤት የምወጣበት የጓደኞቼ ጓደኞች ቤት የምሄድበት ዕለት ደረሰችልኝ። ነፃነቴን ላውጅ፣ መንፈሴ ሊታደስ በቃ አቀድኩበት ዕለቱን። ታዲያ አያቴ እዛች ተመሳሳይ ወንበር ላይ ቁጭ አለና እጄን ያዝ አረገኝ። ልወጣ ነው ልጄ፣ በረሆተ ሰማይ አለ፣ በሰማይ መክፈቻ አለኝ። አልገባኝም ባባ። በጸሎት ማድረጊያ ዕለት ምንድን ነው የምትለኝ? አልገባኝም። በጸሎት በረከት ቀን እንዴ ምንድን ነው አባቴ? በሰባቱ ሰማይ መክፈቻ ሲለኝ ነበረ ትንሽ ነቃ ያልኩት። ልቤ ከቤት ለመውጣት ብትደልቅም አባት ነውና ቁጭ ብዬ ልሰማው ተገደድኩ። ታዲያ እንዲህ ነበር ያለው፣ የዓለም ፍጻሜ መታሰቢያ ወር ላይ እንዳለች ታውቂ ይኖራል ልጄ አለኝ። ጨለማ ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ የምንሻገርበት ወር እንደሆነ አታቂም? የዕለተ ምጽአት ምሳሌ እንደሆነች አታቂም ወይ ልጄ ጳጉሜን አለኝ። ወጣትነትን የሚያውቀው አያቴ አልተጫነኝም። ነገር ግን እንዲህ አለኝ፣ አዲስ ዓመት ብትቺ በጾም በጸሎት በስግደት በሱባኤ ወይ በተአቅቦ ብትቺ በውዴታ ጾም ጸጋና በረከትን ስታገኝበት እንጂ ልጄ ብትስቂበት፣ ብትደንሺበት፣ ብትዘፍኝበት ትርፍ የለሽም አለኝ። ተበሳጨው፣ ሊያስቀረኝ መስሎኝ። ባባ ደግሞ ሁሉም ቀን እግዚአብሔርን እናመሰግን የለ እንዴ፣ እንጸልይ የለ እንዴ፣ ምንድን ነው አልኩት። በዓለም ላይ ያሉ ውቅያኖስ፣ ኩሬና ባህሩ፣ ወንዙ ሁሉ ተከፍቶ ውሃው የሚባረክበት፣ መላእክት ወርደው ውሃን የሚባርኩበት ዕለት እንደሆነ አታውቂም ወይ? ደገመኝ። መጽሐፍ አንብቤ አልክ፣ ተማሪ አልክ። እሺ ተማርኩ። ዘመናዊነትን ከተማርኩ በኋላ ደግሞ ኋላ ቀር የሆነ ሀሳብ ለምን ትሰጠኛለህ አልኩት። አይ ልጄ፣ ከሰባቱ ሊቃነ መላእክት ሶስተኛ ማዕረግ ላይ ያለው እሱ ቅዱስ ሩፋኤል ልቦናን ይስጥሽ ብሏልኝ። ስታስቡት እናንተ ለዘመናት ከጓደኛ ጋር የተያያዘ እቅድ ላውም eve ን የመሰለ ቀን ከጓደኛ ተነጥሎ ይቀራል እንዴ? ቃሉን ተላለፍኩት። እየሰማው ባልሰማ ረግጬው አለፍኩት። ጳጉሜ 3 ለዘመናት እጄን ይዞ በጠዋት ቀስቅሶ ሲያጠምቀኝ የነበረው፣ አብሮኝ ወደ ቤተ ክርስቲያን ሲጓዝ የነበረውን አባቴን እጅ ለቀቅኩና ወደ ጓደኞቼ ጓደኛ ቤት አቀናሁት። የ eve ንም ቀን በላሁበት፣ ጠጣሁበት፣ ተዝናናሁበት። ታዲያ ቀሪው ዓመትሽ እንዴት ነበር አትሉም? እንደዚህ በቀላል አማርኛ እንደዚህ። ጊዜያት ካለፉ በኋላ ግን ደግሜ ጠየቅኩት። ለምንድን ነው ግን አያቴ የዛን ዕለት እጄን ይዘህ እንደዛ ያልከኝ አልኩት። ያኔ ረጋ ብሎ አስተማረኝ። ልጄ የዓለም ፍጻሜ መታሰቢያ ወር ናት። ጨለማ የሆነው ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ የዕለተ ምጽአት ምሳሌ ናት አለኝ። ብትቺ አዲስ ዓመትን በሱባኤ፣ በተአቅቦ፣ በጾም፣ በጸሎት፣ በስግደት፣ በውዴታ ጾም አሳልፊያት አለኝ። ሁሌም አዲስ ዓመት ስጋና መንፈሳዊ ስኬትን የምታስቢ ከሆነ ስለ ራስሽ፣ ስለ ቤተሰብሽ፣ ስለ ሀገርሽ፣ ስለ መጪው ዓመት የምትማልጂበት፣ እግዚአብሔር እንዲታረቀን ምንጊዜም የምትጠይቂበት ነው አለኝ። ታዲያ ቅዱስ ሩፋኤል እዚህ ላይ ስራው ምንድን ነው የሚለው እንዳትዘነጊ። በዓለም ላይ ውቅያኖሱ፣ ኩሬው፣ ባህሩ፣ ወንዙ፣ ሰማይ ተከፍቶ መላእክት የሚባርኩበት ብትቺ በቤተ ክርስቲያን፣ ባትቺ ደግሞ ጸበሉን በቤትሽ ይዘሽ፣ ባይሆን እንኳ በቤትሽ በውሃ ተጠመቂበት እንጂ በዋዛ በፈዛዛ አታሳልፊዋል። በዘመናዊ እውቀት በታጠበው ጭንቅላቴ ልፈትነው ሞከርኩ። ታዲያ ሀ ብሎ ጀመረ። 7 ዓመታት በደዌ ይሰቃይ የነበረው ኢዮብ ተጠምቆ የዳነበት ውሃ የአሁኑ የጳጉሜ 3 ነው አለኝ። ተጠራጠርኩት። ደገመልኝ። በዮሐንስ ወንጌል የጌታ መልአክ ውሃውን ያናውጠው ነበር፣ ቀድሞም የገባው ከደዌ ይድናል ሲል ማዳኑን አልነገረሽም ወይ አለኝ። አልሰበር ስለው ደግሞ ወደ መጽሐፈ ሄኖክ ሄደ። በበሽታዎች ሁሉ በሰው ልጆች ቁስል ላይ የተሾመው ማን ነው ብሎ ጠየቀኝ። አዎ፣ ቅዱስ ሩፋኤል ነው። ቁስል፣ ደዌ፣ ሕመም፣ በሽታ የነገዶች አለቃ የሆነው ሩፋ ሐኪም፣ ኤል እግዚአብሔር ሐኪም ማለት እንደሆነ አታውቂምና ነው ወይ? እናማ ልጄ በሰባቱ ሰማይ መክፈቻ ዕለት፣ በጳጉሜ በጸሎት ማድረጊያ ዕለት፣ የዓመት የጸሎት መዝገብ መክፈቻ ዕለት የምትከፍችውን ነገር ለይ አለኝ። ድርሳንና መልኩን ወይስ ቢራና ውስኪውን? ታዲያ ይሄንን ቪዲዮ የሰራሁላችሁ ጻድቅ ጻድቅ ለምንጫወት፣ አጥፍተን ተጎድተን ረመጡ ላይ ኖረን ነገር ግን ታርመን ወደ ቤቱ የመጣን እኛ ልጆቿን አይታችሁ ተማሩበት ነው። ራሴን ዝቅ አድርጌ ያዋረድኩት ከኔ ስህተት እናንተ ትማሩበት ዘንድ ነው። ታዲያ እንደኔ የከሰረ ጳጉሜን አሳልፉና ቀጣይ ዓመታችሁ በቀላሉ ባጭሩ ይኸውላችሁ፣ ይኸው በጾም በጸሎት ስለ ሀገር፣ ስለ ቤተሰብ፣ ስለ ራሳችን፣ ስለ እኛነት የምንማልድበት እንጂ የምንዘፍንበት ዳንኪራ የምንይዝበት አይደለምና ጥንቃቄ እናድርግበት ለማለት ነው። ይህንን መረጃ እንደፈለጋችሁ አድርጉት። ሰላሙ ነው።